ሀቅ የቱ ጋር እንዳለች አይታወቅም። ሀቅ ማጋ እንዳለ አይታወቅም። በዚህን ጊዜ ሁለት ጓደኛማዎች ይሁኑ፣ ባልና ሚስትም ይሁኑ፣ ጎረቤታሞች ይሁኑ፣ የሆነ ነገር ሲፈጠር ያም በራሱ እኔ ሀቀኛ ነኝ፣ እኔ ሀቅ አለኝ፣ ያም በራሱ ሁሉም በራሱ ጠሪቅ ሀቅ አለኝ። ሀቁ ማጋ እንዳለ ግን አይታወቅም። የሚያውቀው አንድ አላህ ነው። እኛ በኒ አደም ደግሞ ያው ከሰው ይበልጥ ከፈጣሪ ይበልጥ ለሰውን ነው የምንፈራው። ሰው ጋር ያኔ ሰው ጋር ሊሰማን፣ ሰው ጋር ለማድረስ፣ ሰው ጋር ለመናገር ያለን ጥረት ትላንት እንዲህ ነበር፣ ትላንት አምሮብን ነበር፣ ትላንት አብረን ወተን እንገባ ነበር፣ ትላንት አንድ አይነት ልብስ ነበር። ይሄ ሳምሪና ፋኒ እንትን የሚሉት ግን ይህ ሳምሪ ግን ስንት አይነት ምላስ ነው የደረብሽው? ምላስሽ ላይ ለአኑ እኔ ያን ይሁን አንድ ሰው ስልክ ሲያወራ ራሱ ለዛ ሰው ራሱ መመለስ እንትን የሆነ በንግግር አይደለም አንድ ሰው ሰውን የሚያሳምነው። ሀቅ ቦታውን አታጣም፣ ትመነምናለች እንጂ ነገም ትወጣለች ሀቅ። ሰላም አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የአቡኪ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ ብዝት ብዝት ይበል፣ ትርፍ ትርፍርፍ ይበልላችሁ። በያላችሁበት አላህ ይጠብቃችሁ። የመጪውንም አመት ቀጣይ አመት ሀገራችን እንዲያስገባን፣ ጥሩ ነገር ሊያመጣልን፣ መጥፎ ነገር ሊያርቅልን፣ ከሚዲያ የምናየው ነገር ሁሉ በቃችሁ ሊለን ጥሩ ዘመን አላህ ያርግልን። ሲቀጥል ያው ሰሞኑ በሳምሪና በፋኒ ያው እንትን ተባለ። ሰው ማንም እንደሚጣላ ተጣሉ። እንደተዋደደም እንደተዋለደም እንደኖረም ሰው ይጣላል፣ ይለያያል። ከላስ ግን ከተዋለደ በኋላ ደግሞ ድሮ ያሳለፈው ይሆን ድሮ እኔ እሱ በአጋጣሚ ነው ያገባሁት፣ እንደዚህ ያልኩት፣ በዚህ ገባ፣ በዚህ ወጣ። እንዴ እሺ ሳምሪ ስንት ነገር ነው ያወራችሁ ከዚህ በፊት። እናቴ አውጥታ አባረረችኝ፣ እኔ የዛ አገር ሽማግሌ ነጭ ይዛለች፣ ስንት ነገር እናትሽን ብለሻት ከሱ ጋር። እኔ ማድሪ ምን አይነት አክላቅ ምን አይነት ስርዓት ያለው ልጅ እኮ ነው አብረሽ ምኖር የነበረው። ፋኒ ስርዓት ያለው በስርዓት ያደገ አየሽ፣ ስርዓት ስላለው ያኔ የኢትዮጵያ እናት ያኔ እናት ያኔ በጥሩ እናት ስለተወለደ ለአንቺ እናትሽ ወጥታ ከጎን ጎን ትረግጥልሻለች። አረ አንዳንዴ ነገ ልጆቻችሁ አድጎ እነዚህ ልጆች ምንድን ነው የሚያዩት? ምንድን ነው የሚያዩት? እኔ ድሮ የሆነ ከላስ ከሱ ልጁም ስርዓት ስላለው በስርዓትም ባለው ቤተሰብ ስለገባሽ የሆነ ክብር ነበር፣ ሰውም ያከብረሽ ነበር፣ ህዝቡም ያከብረሽ ነበር። ግን አሁን ከሳ ጋር እያበሽ ነው። አሁን ድሮ ትለምኝ ነበር ቲክቶክ ወጥተሽ አለምኝም ነበር። ቲክቶክ ምን እንደሆነ ራሱ አታውቂውም ነበር። ይሄ እኮ ልመና እኮ ነው። ቲክቶክ ልመና ነው። ያው አንጥፎ መለመን ነው የቀራችሁ እንጂ ቲክቶከሮች በአጠቃላይ ለማኝ ናችሁ። ለኔ ለማኝ ናችሁ። እዚህ ጋር ወጥታችሁ አንድ አበባ ሁለት አበባ ብላችሁ ለምንድን ነው? ብር አይደለም ምንም ይሄ ወይ ለ fun ነው ወይ ለጫወታ ነው ወይ ለምንድን ነው? ለብር ነው። ስለዚህ ከሱ ጋር ከፋኒ ጋር ሆነሽ ወላሂ ስርዓት ነበረሽ፣ ክብር ነበረሽ፣ ራስሽን አስከብረሽ ነበር። ልጆችሽ ያኔ ማድሪስ ለኢምሰን ነበር እንደዛ ምትሆኝ የነበር እንደዛ ምትሆን የነበር። አሁን ግን እሱ አይደለም መጀመሪያ የተናገረው ሀት እንደተጣላችሁ ያው አንድ ላይ እንኖራለን ብለን ያው እንትን ብለን ነበር። ያው ጊዜ እንትን ያኔ እንደተለያያችሁ ሌላ ነገር ምንም ሳይናገር ያው ሳይሆን ቀርቷል። እኔና ሳምሪ ካሁን በኋላ አብረን አንመጣም፣ አለቀ በዚህ። አንቺ ግን ሚዲያው ማድረግ ሚዲያው ለእናንተ ምንድን ነው የሚሰራላችሁ? ቆይ ወታችሁ የሆነ ነገር ካላወራችሁ እሱ በዛ ዘግቶ ነበረ። የሚያልቀው ነገር በውስጥ መጨረስ ነበረባችሁ ግዴታ። ለነገሩ እንደዚህ ካልተናገራችሁ follow subscribe ምኬት ታገኛላችሁ። በምን ይሄ ማስተዳደራችሁ ስለሆነ ማለት ነው። ሲቀጥል ደግሞ እንዲህ አረ ልጁ ወላሂ ወረበል ካባ አላህ ይወደዋል። እንደውም እንደኔ ማለት አላህ ይወደዋል። ከለስ በእንደዚህ ስንት ነገር ነው ዋጥ ያደረገው፣ ስንት ነገር ነው የቻለው። እችን እሳት እናትሽን ችሏል። አንቺ አንዳንዴ እኮ የሆነ እኔ ወላሂ ስራ አስጠላሽ። ልጁ ደግሞ አሉባልታ ቦታ የሚውል አይደለም። ስርዓት ካለው ልጆች ጋር ኢትዮጵያ ገብቶ ራሱ ስርዓት ካላቸው ዩቱበሮች ጋር ነው አብሮ እንትን አሁን ከነ አዲስ ጋር ይሄ አራት ወንድማማቾች አሁን ከነሱ ጋር ስርዓት ካለው ሰው ጋር ነው። ስርዓት ያለው ልጅ ነው። በስርዓት ተቆንጥጦ ያደገ ልጅ ነው። የኢትዮጵያዊ እናትነት እናት እናት የመሰለች የእናትነት ሽታ የምታሳይ እናት ነው ያለችው።
እንዳንቺ እናት ተበለቃቅጣ ምን ብላ ብሔር ለብሔር፣ ሃይማኖት ለሃይማኖት፣ አገር ለአገር በዚህ እድሜዋ የምትፈነዳ እናት። የአንቺ እናትና የእሱ እናት እኮ እድሜያቸው አንድ ቢሆን አንድ ነው። ምንም የሚበላለጡ ነገር የለም። ግን የእሱ እናት በክብር በስርዓት እናት እናት መስላ ነው ያለችው የኖረችውም ልጆቿን የሚያሳደገችው። እኔ እውነት እውነታ ነው የምናገረው። አሁን እኔ ስራ ከሚታየው ማለት ነው ከሚታይ አሁን እንደ አሁን እስቲ አሁን የድሮ ያለሽ ወዝሽ ወለ ስርዓትሽ ወለ ንግግርሽ ያሁኑ የቱ ነው የሚሻለው? ቤተኛው ነበር ክብር የነበረሽ? ቤተኛው ነበር የምትከበር የነበረው? እኔ ከዚህም በፊት እኮ የማናት ካሊድ የማነው የፋኒ ጓደኛና ያቺ ጓደኛሽ ማን ነበረች? እሱን እኮ እንደ ወንድ ሆና ነው የምትቀጣው። እስ አፍህን ያዝ ነው የምትለው። የተጣላችሁ ጊዜ ስንት ስም ነው ያወጣችልሽ? ስንት ነገር ነው ያለችሽ። ግን በዚህ ልክ ደግሞ ከላስ እሱ ነገረኛ ቢሆን እሱ ያን እንትን እሱ እሷ ሳምሪና እኔ ካሁን በኋላ አብረን አንመጣም፣ ያኔ እኔና እሷ ከላስ አብረን ያኔ አንቀጥልም፣ ባለመግባባት ተለያይተናል አለ። አንቺ ግን እንዲያረገኝ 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 ብለሽ ወጥተሽ ራስሽ ተናገርሽ። አሁንም በዚህ ሰሞን ደግሞ ከላስ የሆነ እንትን አለብሽ መሰለኝ ሁሉ ነገር ከላስ በውስጡም ልትከሽ በውስጡም እናንተ ናችሁ ሰው የምታውቁት፣ እናንተ ናችሁ ንግግሩ የምታውቁት። እሱ በተናገራቸው ንግግሮች ራሱ ወጥቶ ሲናገር እንዳንቺ የሆነ ልቅ የሆነ ንግግር አይደለም የተናገረው። እናትሽ ያለችሽን ነው እሱም ያለሽ። እናትሽ ከዚህ በፊት አንቺ ተኝተሽ እንጂ ስራ መስራት መች ታውቂያለሽ? መብላት እንጂ መተኛት እንጂ ትምህርት መማር መች ታውቂያለሽ? ምን ያለለችሽ ነገር አለ? ምን ያ እናት ናት፣ ምንም ማለት አይደለም። እኔ በእናትና በልጅ መሀል እንትን አይደለም። ያንን ሁሉ ገፍተሽ ዳገት እንደዚህ ያንን ዳገት ዳገት ማለት ነው ከሳ ጋር ያለሽ የዛ ግብ ግብ ያለሽ እንትን እንዲ አንቺ ራስሽ የእናትሽን ገበና ስንት ነገር ነርሻት። የዛ ሀገር ነጭ ይዛ ሽማግሌ ሰውዬው ይዛ ከሱ ጋር እንትን ስትል እኔ እንደዛ ልታት ስንት ነገር ነው ያልሽው አንቺ ራስሽ። ሰው ከላስ ሲኖሩም ስትጨመሩ ያኔ ከቤት አወጣሽሽ እሱ ጋር ሄሽ አብራችሁ ስትኖሩ ከላስ ያው ሰው በሁለታችሁ ስምምነት ተጋባችሁ። እንዲህ ነበር፣ በዚህ ገባ፣ በዚህ ወጣ፣ ማድረሹ ምናምን ምን አረግልሻል? አሁን አንቺ እዚህ ጋር ከላስ እንደዛ ካልሆነ እንትን subscribe ኡም ዩቱቡም ምንም አይቆጥርልሽም። ከተናገ ተናግረሽ ደግሞ ካሁን በኋላ ምን እኔ ወላሂ እኔ አላቅም ብቻ እንዴት ነው አንድ ተናጋሪ እናት በዚህ ልክ እሷን እንደዛ አንጠልጥለሽ live ላይ መተሽ እሷ ደግሞ እከሌ follow አርጓት እከሌ follow አርጓት ብላ የእንትኖቹ የቲክቶክ gamer ኦችን ትለምናለች። ይሄ መለመን እኮ ነው። ራቺ ራቺ follow አርጋት ልጄን አየሃት? ልጅ ስንት አይነት ልጅ አለ፣ ስንት አይነት እንዴ! ጭራሽ እኮ ሽንቴ ሚሪ እንዳይሆንልን አላችሁ እኮ ጭራሽ። እስኪ ወንድምሽ ራሱን ደብቆ ያኔ አፍሮባችሁ እኮ ነው ራሱን የደበቀው። እንደናንተ ወጥቶ መፈመስ ማበድ መዝለል አቅቶታል። ግን ጭንቅላት ያለ ወንድም ነው ያለሽ። ራሱን ሰትሮ ራሱን ደብቆ የሆነ ሰዓት ወጥቶ ነበር፣ ከላስ ገባ። ግን እናት ደግሞ እድሜ ልክ እኔ ወላሂ አንድ ብዬ አረብ ሀገር ሲመጣ እችን ሴትዮ ነው ሚዲያ ላይ ያየሁት። ጂጂ ኪያና ዮኒ ማኛ ሊያ እሹ እዚህ ሚዲያ ላይ እኮ ያረጁ ጥርሳቸውን እንደ እማማ ዝናሽ እማማ ዝናሽ ትሻላቸዋለች። ሶስቱ ከላስ እንደዛ ናቸው። ምንም ነገር ሚዲያ የሚለቁ ነገር የለም። እስኪ ለአሁን ለመጡ ትውልዶች እንተው የሚሉ ነገር የለም። እድሜ ልካቸው ሶስቱም ሲያብዱ እንዲሁ ይኖራሉ። እኔ ሶስቱም ምንም አክላቅ የላቸው፣ ምንም ስርዓት የላቸው። ሊያም ሆነ ጂጂክያም ሆነ ዮኒ ማኛም ሆነ እንዴት ነው እኔ ጥሩ ሰው ለነገሩ መጥፎ ጥሩ ሰው ነው ከሚዲያም ሆነ ከዚች ዓለምም ሆነ ቶሎ የሚጠፋው እንጂ መጥፎ ሰው እኮ ያው እያወሩበት ስለሆነ እድሜውም እየቀጠለ ነው የሚሄድ። ያኔ ማድሪ እኔ አንድ ቀን ውይ ኧረ ይሄ ምን አይነት ጥሩ ሴት ናት ተብሎላት አይታወቅም። ለጂጂ ኪያ ምን አይነት ጥሩ ሰው የሆነ ይሄ ሰው የሚያስተላልፈው የሚናገረው ለህዝቡ ለሀገሩ የቆመው ሊባል ዮኒ ማኛም ምንም ነገር ያዘው ሊቀቀው ፍለጠው እንደዚህ ማለት የተለያየ ሃይማኖቱን ሲቀይር ምን ሲል በቀየረ ሰዓት ደግሞ ሌላውን ሃይማኖት በአንድ ሰው የተነሳ እንደ እባብ እንደዚህ እየቀጠቀጠ ነው እየኖረ ያለው። ሰሞኑ ያው በወንድሙ እንትን ገባ እንጂ ሊያም ራሱ ዝም ብላ ተበለቃቅጣ ምን ብላ የፈለገችውን ስትናገር፣ የፈለገችውን ስታጋባ፣ የፈለገችውን ስታፋታ ነው የኖረች ሴት ናት። አሁንም እንደዛ ናት። ስለዚህ ሶስቱም ምንም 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 እንትን የላቸው። ምንም በሶስቱም የተፈጠረ ልጅ፣ በሶስቱም በዙሪያቸው ያለ ነገር ምንም። ግን ሳምሪ ታድለሽ ነበር። ይሄን ረጋ ያለ፣ ስርዓት ያለው፣ احترام ያለው፣ ሰውን የሚያከብር። እኔ ሰራሃ ለምን እንደሆነ አላውቅም። እኔ አንጀቴን ነው የሚበላኝ። አስለን ራሱ አሁን ሁለቱም የሆነ ስሚ እንትናቸው ብሶታቸውን ወጥቶ እሱም ሲናገር እሷም ስትናገር እስቲ የእሱን ስርዓት እዩ ተመልካች። ሙምኪን እኔን የሚያየው ሰው ቢኖር ራሱ እስኪ የእሱን እርጋታው ስርዓቱ ከአንደበቱ የሚወጣውን ነገር ስሙ። የዚችን ግን ደግሞ ስሙ። ላኢላሀ ወይ የምትሄድበት ቦታ የለም፣ እዛው ነው። ምን አይነት ማድሪ አላቅም። ብቻ በዚህ ልክ ሰው ማድሪ እኔ አላቅም። እሱ ይሄን ያክል እሱ የሆነ ችግር ቢኖርበት እኮ እሱ ወጥቶ ስሞታ አይደለም የተናገረው። በአንቺ ለማፈመስ ከፈለገ፣ አንቺን ለማባረር ከፈለገ፣ ሌላ እንትን ከፈለገ ወጥቶ እኔና እሷ ባለማግባባት ከአሁን በኋላ አብረን አንመጣም ከላስ የጨዋ ንግግር ነበር የተናገረው። የጨዋ ንግግር፣ ጨዋ የወለደው ይሄ ነው። በስርዓት ያደገ ይሄ ነው። ግን አንቺ መተሽ እንደዚህ አድርጎኝ፣ እንደዚህ አድርጎኝ፣ እንደዚህ አድርጎኝ፣ እንዲህ ስትለኝ ነበር፣ እንዲህ ስትለኝ ነበር፣ follow ነው የወደድኩኝ ጊዜ እንዲህ ያልከኝ እኔም እንዳለ እንዴት ምን ማድረግ ኮምፒውተርሽ እንዴ ሌላ ነገር እንደዛ ብትይዥስ አንቺ ይሄን አንቺ እንዲህ follow ናት፣ follow ናት፣ ማናት follow አባሽ ትፋ ወላሂ ልጅሽንም እንትን ትያለሽ ወላሂ የተረገመች። እሷን የወለድኩኝ ጊዜ ያረከብኝ እንትን እሱም እንትን አልመሰለ እንደገና ለምሽ ድጋሚ ወለሽ እንደዛ እኮ ነው። የዛኔ ደም አልቆረሽም። ብዙ እናትሽም ሳትሄድበት ብዙ በየጊዜው አንተ እንደ የአሳ ትራፊ ስትለው ስንት ነገር ስትለው የአሳ ትራፊ እሱ ይሄ ድፍረቱ ብቻ ይበቃታል። ድፍረቱ እንዲህ አሁን የአሳ ትራፊ የምትለው እኮ በአጠቃላይ አሜሪካን ሀገርም ያለ አውሮፓ ሀገርም ያለ ምን ግማሹ ነው በዲግሪ የሄደው፣ ግማሹ በቤተሰብ እንደዛ እንዳለ በእንትን በሱዳን አድርጎ አይደለም እያንዳንዱ ሰው የገባው። ሁሉንም እኮ ነው የጨፈጨፈችው እናትሽ ሁሉንም። እንደዛም ሆኖ አታፍሩም እናንተ ተበዳይ እሱ በዳይ። ይሄ ለማየት ያብቃሽ። መጨረሻው የእሱ ሁሉ ነገር ተስተካክሎለት ተመቻችቶለት ሁሉ ነገር ይሄው ለማየት ያብቃሽ። ያንቺንም የእሱንም እኔ መጨረሻ ያሳይ። አሁን ራሱ የሆነ አይጥ ነው የመሰልሽ አይጥ። እኔ ወላሂ ስራ ያከብራት ነበር ከደስ ያኔ እናትየው ምንም እኔ የሆነ ሰዓት ሁለቱ ሲታረቁ ምንም ቢሆን እናት ናት። ያኔ አንዴ ይሄ አላህ ነው ይሄንን ያረገባት። ሰው ከጊዜ በኋላ እየተስተካከለ ይሄዳል። ከጊዜ በኋላ ከላስ ይሄ ነገር በቃኝ፣ የተኛው እድሜ ነው፣ በዙሪያውም ባለው በሚሞተውም በሚሆነውም ነገር እኔስ ለእኔስ ምን አለኝ፣ ምንን ይዤ ልሄድ ነው? ከላስ ካሁን በኋላ ያለኝ ነገር እድሜም ሄደዋል፣ ልጆቼንም አንገት አላስደፋ የምትል ነገር የለም። ሁሌ እንደፈነዳች ነው ሰው በዚህ እድሜዋ ስትፈነዳ ራሱ። ይህን filter ግን ከሀገር አላህ አምጥቶ እንትን ባለው ባጠፋው። Filter ኡ ባይኖር እኮ እያንዳንድሽ ገደል ትገቢ ነበር። ገደል። ይሄ በ filter ይሄ ዊግ ደግሞ ከየት እንደመጣ አላውቅም። ይሄ ዊግና ይሄ filter ነው እንጂ እንኳን ቀን ጅብ በቀን እኮ የሚበላ ሴት ያለች እንጂ ጅክያ እያንዳንዱ ሰው የፊታቸውን ምናቸውን ጠጉራቸውን ምናቸውን የፈረንጅ ራስ ሰቅሎ ይመጣሉ። ፊታቸውን በእንትን በምንድን ነው በ filter አሳምሮ ይመጣሉ። ከዛም በኋላ ከላስ ቁጭ ብለው አረ ብስሚላ እንደመጣሽ እኮ ነው አንቺ ለማኝ ያደረገችሽ። እንዴት ለምን ነይ ግቢ፣ ነይ ጠጋባይ፣ እንደዚህ አርጊ፣ እንደዚህ አርጊ። ይሄ ምን ጥሩ ጅብድና መሰለሽ? አየሽ፣ ከእሱ ጋር ስትኖሪ ግርማ ሞገስሽ፣ ሴትነትሽ፣ ሁሉ ነገርሽ ያምርብሽ ነበር። አገራችሁ ሄዳችሁ ስትመጡ እንደዛ ነበር። እድሜሽ ነው እድሜው ነበር። ልጆቻችሁን አንዳንዴ ከላስ እሺ፣ ከላስ እሺ፣ ሰው ሆነ እሺ፣ ተለያያችሁ። ከተለያያችሁ በኋላ ደግሞ ያለውን ነገር በውስጥ ሙላዚም እንትን ላይ እንደውም ጓደኛው አይደለም ፋኒ ጓደኛው ራሱ ነው። አንድ እንደውም comment ላይ ስለ ሌላ ነገር አጠይቁት፣ ስለ life ኡ አጠይቁት፣ ስለ ላለፈው ህይወቱን አጠይቁት ነበር የሚለው ጓደኛው ራሱ ስርዓት ያለው ጓደኛ ምንም ነገር ከላስ የራሳቸው አሁን ሲጨምሩ የራሳችን life የራሳቸውን እንትን የሆነ ምግብ እየሰሩ ከላስ ከወንድሙ ጋር አንቺ ግን ቤተሰቡ ከእናትሽ ቤተሰቡ አይቀርሽ ምኑ አይቀር። እናትሽን እኮ በሙሉ አፉ ራሱ እኮ ስንት ጉዳን እያወቀ ወላ አይናገርም። አንዳንዴ ማድሪ የሆነ ታወቀልኝ የሆነ ታዋቂ ሆንኩኝ። ኧረ ማድሪ እኔ አንቺን ቢሆን ቢያንስ እንኳን ከእናትሽ ጭንቅላት በልጠሽ መገኘት ነበረብሽ። ቢያንስ እንኳን የተጎዳሽ ነገር ቢሆን ከላስ እኛ ሁሌ ሚዲያ ላይ ለምንድን ነው ሁሌ የምንግማማው? ለምንድን ነው ሁሌ አንገታችን እንደምንደፋ? ምን አሁን እኮ የእሷን እኮ ነው ይዘሽ የምትወጪው። እሷ እንዲህ በይ ካለችሽ ማለት ደግሞ አይ አልልም ማለት አቺማ ካሁን በኋላ ረግጣ ነው የምትይዝሽ። ካሁን በኋላ ረግጣ አሁን ካሁን በኋላ እሷ የወደደችው ነው የምትወጂው። እሷ ግቢ እሺ፣ ውጪ እሺ፣ ሽማግሌ ፈረንጅ አግቢ ብትልሽ ታገቢያለሽ፣ ወደሽም ጠላሽም። ለምን አሁን ከዚህ በፊት ራሱ ስንት ገበናሽን እያወጣችብሽ ነበር። እና እኔ በእናትና በእንትን አያገባኝም፣ ግን በዚህ ልክስ ያኔ አብረሹ ትላንትና ስንት ነገር ስትለዋወጭ የነበረው፣ ስንት ምትሆኝ የነበረው፣ ስንት አንድ አይነት ልብስ እኮ ከአንድ አይነት ልብስ እኮ ለብቻ ብቻ ተነጣጥላችሁ እኮ ያላወቃችሁ ሰዎች ናቸው። እኔ ማርድር ምን artificial ኖሮ ነበር የምትኖሩት ከካሜራ ጀርባ እያንዳንድሽ። ሰው ማንም ይጣላል እኮ፣ እግር ከእግርም ይጋጫል። እናት ከልጅም ጋር ትጣላለች። ከላስ ከተጣላችሁ በኋላ ደግሞ ያለው ነገር ተለያይታችኋል፣ በውስጥ መጭረስ። እሱ አንድ ቃል ለተናገራት አጠፋውን በአንድ በኩል እናትሽ፣ በአንድ በኩል አንቺ። አቤት አቤት አቤት! ምን አይነት እሳት ውስጥ ነበር የገባው? አላህ እኮ ነው ያወጣው፣ አውጥቶታል። ከላስ ግን ከጊዜ በኋላ ነፍሳችሁ ነፍሳችሁ ግን ዝም ትላላችሁ። ነገ ግን ልጆችሽ አድጎ ጥሩ አይደለም፣ ጥሩ አይደለም። ያኔ የሚላስ ቦታ ይሻላል፣ የዱላ ቦታ ይሻላል፣ የሚላስ ቦታ ግን አይሻልም። ሰው ከተዋለደ በኋላ ቢለያይም በሆነ ነገሩ ትገናኛላችሁ። ስለዚህ ከላስ አንቺም የራስሽን ህይወት መምራት እሱም የራሱን ህይወት መምራት፣ በየጊዜ ኛው ብለሽ እንደ እናትሽ ስትግማምብን እንዳትመጭ። ከላስ የሆነ comment ላይ የምትባዩ እንኳን በሌላ ቤት እንኳን interview ሲደረግ የተሰጠውን comment ሂጂና ፋኒ እንኳንም ቀራብክ፣ ፋኒ እድለኛ ነክ፣ ስንት ነገር ነው የሚባለው። ስለ አሁን እዚህ ጋር ፋኒ አነንተ ምርጥ ልጅ ነክ፣ እንኳንም ከህይወትክ ወጣች። መቼም ጂጂ ኪያ ባለጌ ነውረኛ እንዲሁም አየወቅ ከአሁን በኋላ ከነሱ ራቅ። Comment በሌላ ቤት comment ነው። ይኸው እናትሽም ትበየ እናትሽም ሁሌም ባለጌ ናት፣ ጋጠ ወጥ ናት ነው የምትባሉ። እንደዚህ ስትባሉ ነው የምትፈልጉ እንትን የምትሉት ለእናንተ ለምንም ነገር ደንታ የሌላችሁ ሰዎች ስለሆናችሁ እኔ ስራ በጣም ነው ያስጠላሽኝ። ያው subscribe share እያረጋችሁ አቡኪን አበረታቱት። ለነገሩ እንደዚህ አይነቱን ጋጠ ወጥና ምድራ እንትን ሁሉ ነው እናንተ የምታበረታቱት።